የ2011ዷ ደግሞ ወቅቷን ጠብቃ ግብሯን እየጠበቀች ነው። ጠቅላዩም ቀኗን ጠብቆ ጥቁር ደም ሊያቋድሳት የቀጣይ መስዋዕቱን አማራ ክልልን አድርጓል። አማራ ክልል በኢትዮጵያ ታሪክ የመጀመሪያ በሚባል ደረጃ ታይቶም ተሰምቶም የማይታወቅ ሁኔታ ሰኔ 15 አመሻሹን ርዕሰ መስተዳድሩን ጨምሮ በአንድ ጀንበር አራት ከፍተኛ አመራሯን አጣች። ይህም ሆኖ ግን የብልጽግና ደጋፊዎች አይናቸውና ልባቸው እንደታወረ ነው። ገዳዩን ጀነራል አሳምነው ጽጌን አድርገው መሪያችን ከደሙ ንጹህ ነው ሲሉ ጠቅላይ ሚኒስተሩን አቆለጳጰሱት። ውድ ብልጽግናውያን፣ ያላችሁት ይሁን እንበልና እውነት እንደተባለው የጀነራል አሳምነው ጽጌ መፈንቅለ መንግስት ጀነራል ሰዓረን አብሮ የመግደል አቅም ኑሮት ይሆን አዲስ አበባ ድረስ የአገሪቱን ጠቅላይ ኢታማዦር ሹም በሕይወት የነጠቀው? ይህን ጥያቄ የሚመልስ አንድም የብልጽግና ሹማምንት ይሁን ደጋፊ የለም። ምክንያቱም ጤነኞች ሁሉ አብደው በደመ ነፍስ እየደገፉ ስለነበር የጠቅላዩ ጽድቅ እንጂ ኩነኔ አይታያቸውም። የ2011 ሰኔ እንዲህ አለፈች። ጠቅላዩ ሁለተኛዋን ሰኔ ወር እንዲህ ደም ከገበረላት በኋላ ለሶስተኛዋ ሰኔ ወር ደግሞ ለመስዋዕት ሽር ጉድ እያለ ነው።